ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ ከወቅታዊ ጉዳዮች ጋር በተገናኘም አሁን የደረሱንን መረጃዎች ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው ድረስ አብራችሁ እንድትቆዩም በአክብሮት እንጋብዛለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትንም የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉም እንጠይቃለን። ወደ መረጃዎቹ እናልፋለን። አሜሪካ ግጭቱን በተመለከተ መልእክት ማስተላለፏ ተሰምቷል። ግጭቱን ዓለም አቀፍ ለማድረግ ህወሓት የሚያደርገውን ጥረት አሜሪካ ማውገዟ ተዘግቧል። ትላንት ህወሓት በኤርትራ ላይ የፈጸመውን ተቀባይነት የሌላቸው ጥቃቶችና በትግራይ ክልል የተፈጠረውን ግጭት ዓለም አቀፍ ለማድረግ የሚደረገውን ጥረት አሜሪካ አጥብቃ እንደምታወግዝ በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር የሆኑት ቲቦር ናጅ በትዊተር ገጻቸው ላይ አስፍረዋል። ቲቦር ናጅ ሰላማዊ ሰዎችን ለመጠበቅ፣ ውጥረቶችን ለማርገብና ሰላምን ለማስፈን አፋጣኝ እርምጃ እንዲወሰድ ማበረታታታችንን እንቀጥላለን ሲሉ በትዊተር ገጻቸው ላይ ጽፈዋል። በሌላ በኩል የትግራይ ክልል መንግስት በትላንትናው ዕለት ወደ ኤርትራ ሮኬት መተኮሱን ዶክተር ደብረጽዮን ማረጋገጣቸውን ሮይተርስ ዘግቧል። የትግራይ ክልል መሪ የሆኑት ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት እንዳረጋገጡት ትግራይ ወደ ኤርትራ ዋና ከተማ አስመራ ሮኬት መተኮሷን አምነዋል ሲል ዘገባው አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል ለሪውተርስ እንደተናገሩት የኤርትራ መንግስት በርካታ ታንኮችንና በሺዎች የሚቆጠሩ ወታደሮችን ወደ ትግራይ ድንበር አካባቢ በማስጠጋት የኢትዮጵያ መንግስት ጋር በመሆን ጥቃት እየፈጸሙ ነው ማለታቸውም ታውቋል። የሀገራችን መንግስት ከባዕድ ጋር በመሆን እያጠቃን ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል ዝርዝር መረጃ ከመናገር ግን ተቆጥቧል። በትግራይ ክልል የኢንተርኔትና ሌሎች መገናኛ ዘዴዎች መቋረጣቸውን ተከትሎም ትክክለኛ መረጃ ማግኘት አልቻልኩም ያለው ሮይተርስ በጉዳዩ ላይ የኢትዮጵያ መንግስትና የኤርትራ መንግስት ምንም ምላሽ አለመስጠታቸውንም አስታውሷል። በሌላ በኩል የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳም አብይ አህመድ የተባበሩት አረብ ኤምሬትን ድጋፍ ፈልጓል፣ በአሰብ ወደብ ላይ የሚገኙ የተባበሩት አረብ ኤምሬት ሰው አልባ አውሮፕላኖች አብይ አህመድን በመደገፍ በትግራይ ክልል ጥቃት ለመፈጸም ዝግጁ መሆናቸውን ተናግረዋል። አቶ ጌታቸው በትዊተር ገጻቸው ላይ ባስተላለፉት መልእክትም የትግራይ ወታደራዊ ኃይል የአስመራ አየር ማረፊያን ጨምሮ ከኤርትራ ትግራይን ለማጥቃት የሚነሳ ማንኛውንም ጥቃት ለመመከት የሚያስችል ቅድመ ዝግጅት ማከናወናቸውን ገልጸዋል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ወቅታዊ መረጃችን የተከታተላችሁትን ይመስል ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።